ብር የት ገባ? እሷስ አልተፈታችም። ልጅቷ ባትፈታ 60 ሚሊዮኑ ብር ለህዝቡ ይመለሳል ወይ ሲል አቡ አሚራንና ተስፍሽን ጠይቋል ማለት ነው። በነገራችን ላይ ይሄ ጥያቄ የዮኒ ማኛ ጥያቄ ብቻ አይደለም፣ የመላው ኢትዮጵያዊ ጥያቄ ነው ብዬ ነው ማስበው። ምክንያቱም የእኔም ጥያቄ ጭምር ስለሆነ ማለት ነው። ያን ጊዜ 4 ወር ቀራት፣ እች ልጅ ህይወቷ ሊያልፍ ነው፣ እባካችሁ ተብሎ ህዝብ አልቅሶ እንደምንም ብሎ 60 ሚሊዮኑ ብር ከሞላ በኋላ ከዛ በኋላ ምንም አይነት information የሰማነው ነገር የለም። ስለዚህ ይሄ ጥያቄ የሁላችንም ጥያቄ ነው ማለት ነው። ልጅቷ ከምን ደረሰች፣ 60 ሚሊዮኑን ብር ከምን ደረሰ የሚለው ነገር የሁሉም ጥያቄ ነው። ነገር ግን ዮኒ ማኛ ይሄን ጥያቄ የመጠየቅ ሞራሉ አለው ወይ? ያኔ ገዳይ ታበረታታላችሁ፣ ገዳይን ታተርፋላችሁ ወይ? እሷ ልጅ ገላለች ትገደል ሲል አልነበረም ወይ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፍ ይበለኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ የሆናችሁ እንግዲህ ቤተሰብ በመሆን ተቀላቀሉ ላለውኝ ውድ ቤተሰቦች፣ እንግዲህ ወደ ርዕሴ ስገባ ውድ ቤተሰቦች፣ እንግዲህ ዮኒ ማኛ ለሌላ ኑርሰቦ የተሰበሰበው 60 ሚሊዮን ብር የት ገባ? እሷ ባትፈታ 60 ሚሊዮኑ ብር ለህዝቡ ይመለሳል ወይ ወይስ ይቆረጠማል ብሎ ሲጠይቅ ነበረ ማለት ነው። ጥያቄው በጣም ትክክልና ቦታ ያለው ነው። ነገር ግን ዮኒ ማኛ እንዴት ጠየቀ የሚለው ነገር እኔ ራሱ ጥያቄ ሆኖብኛል ማለት ነው። ምክንያቱም ያን ጊዜ እቺ ልጅ ገላለች፣ የልጅ ነፍስ ያጠፋች ልጅ ናት፣ አረመኔ ናትና እሷ ትገደል እንትን አትበሉ አትርዷት ብሎ እንደውም team ሌላዎችን ሲሳደብና ሲያንቋሽሽ ነበረ ማለት ነው። በጣም በሚያሳዝን ሁኔታ ግን አሁን ገንዘብ አስመላሽ ሆኖ የት ገባ ገንዘቡ ለህዝቡ ይመለስለታል ወይ ብሎ ሲጠይቅ ስሰማ በጣም ገርሞኛል ማለት ነው። ጥያቄው ትክክል ሆኖ ሳለ ግን እሱ መጠየቅ እንዴት አልከበደም ወይ? ያኔ ትገደል ያለው አሁን ደግሞ ልጅቷ የት ደረሰች ገንዘቡ የት ደረሰ ይመስለኛል። እነሱን ለማብጠልጠል ፈልጎ እንጂ ለልጅቷ እውነት ለእሷ ተቆርቁሮ የልጅቷ ጉዳይ አሳስቦት አይደለም በእርግጠኝነት ማለት። ምክንያቱም ያኔ ትገደል እሷ ሰው ገላለች ሲል ነበረ ማለት ነው። ግን አሁን ግን ምክንያት አድርጎ የመጣበት እነሱን ያው እንትን ለማለት team ሌላዎችን እነሱን ያው ገንዘቡን የት አደረጉት ለሚለው ነው። ያም ሆነ ይህ ገንዘቡ የት ተደረገ ልጅቷም የት ደረሰች የሚለው የሁላችንም ጥያቄ ነው፣ እውነት ለመናገር ማለት ነው። ታስታውሱ እንደሆነ ያን ጊዜ ማለት ነው 4 ወር ቀራት፣ 4 ወር ነው የቀራት፣ ህይወቷ ሊያልፍ ነው ተብሎ ህዝብ አልቅሶ ሌሊቱን ሙሉ 15,000 ከዛ በላይ ሰው በቲክታክ ላይ ኦንላይን ቁጭ ብሎ እያደረ እነሱም እያሰባሰቡ እያስተባበሩ ኦንላይን ቁጭ ብሎ ሳይተኙ እያደሩ ነበረ። ያ ተለፍቶ ገንዘቡ ከሞላ በኋላ ግን ምንም የሰማነው ነገር የለም። ልጅቷ የት ደረሰች? ገንዘቡስ የት ደረሰ? 90% የሚሆነው እኮ የአረብ ሀገር እህቶች ናቸው። እህቶች፣ ወንድሞች፣ ዞሮ የአረብ ሀገር ቅመሞች ናቸው። ይህንን ገንዘብ እኮ እነዚህ ወገኖች እኛ ያሰባሰብነው ሁላችንም ማለት ነው። ገንዘብ ይሄ ሁሉ ህዝብ ያሰባሰበው ልጅቷ ህይወቷ ይተርፋል፣ ልጅቷን እናተርፋለን፣ ወገናችን 2 ሚሊዮን ተጠይቃ እኛ እያለን ወገናችን አትሞትም ገንዘብ አታ ብሎ ነው ይሄ ህዝብ ገንዘብ የሌለው አይታችኋል እንግዲህ ተበድሮ እየሰጠ የሌለው ወርቁን እየሰጠ ነበረ ማለት ነው። እንደዛ ሆኖ ገንዘቡ ከሞላ በኋላ ግን ምንም አይነት information አልሰማንም። ገንዘቡም የት ገባ፣ ልጅቷም የት ደረሰች፣ ምንም አይነት ነገር አልሰማንም። እና ይሄ ነገር የሁላችንም ጥያቄ ነው እውነት ስንናገር ማለት ነው። ገንዘቡም የት ደረሰ፣ ልጅቷስ የት ደረሰች፣ ምን ተባለች፣ ድጋሜ ሌላ ቀጠሮ ተሰጣት ወይ? ብቻ ያንን ነገር ይፋ ማድረግ ነበረባቸው፣ ለህዝቡ መናገር ነበረባቸው። ያን ሁሉ ህዝብ አስለቅሰውት ያን ሁሉ ገንዘብ ካሰባሰቡ በኋላ በቃ ጸጥ፣ ምንም እንዳልነበረ። እኔ ወላሂ እኔ በጣም ነው ሁልጊዜ ነው ማስባት። እኔ ሀታ ከ social media ከ YouTube መንደር ሁላ ጠፍቼ ወላሂ አልፎ አልፎ አካውንቴን ቀይሬ ነበረ። ምክንያቱም ስለማያስችለኝ ስለመገባ ማለት ነው። እንደ ለዛ ብዬ ቀይሬ ነው እንትን ምለው ከ YouTube መንደር ስጠፋ ግን ሆን ብዬ በቃ ይሄንን information ለማጣራት እገባ ነበርኩኝ ወደ YouTube መንደር ማለት ነው። ግን አላይም።
በጣም ነው ሁልጊዜ እንትን እምለው ያን የማስባት የት ደረሰች ልጅቷ እያልኩኝ ማለት ነው። ግን ይሄ ነገር እንዴት ነው? ለምንድን ነው ያልተነገረው? የት ደረሰች ለምን አልተነገረም? ብዙ ጊዜ ገንዘብ ይዋጣል። ሰው በቃ እንግዲህ የኢትዮጵያ ሕዝብ ታውቃላችሁ የዋህ ነው። እርዳ ካሉት ይረዳል። ከዛ በኋላ ገንዘቡ የት ገባ? ለምንድን ነው ማይነግሩን? ያሰባሰቡ አካላቶች ምን እንደደረሰ ሁሉንም information ለምን አይነግሩንም? እና አሁን እውነቱን ነው ዮኒ ማኛ ትክክል ነው። ጥያቄው ላይ እኮ ትክክል ነው። እሱ ግን እሱ ራሱ መጠየቁ ነው እንጂ እኔ እንዴት በቃ አላፈረም ወይ መጠየቅ የሚለው ነገር ነው እንጂ ጥያቄው ትክክል ነው። ያ ሁሉ ገንዘብ ቀላል ገንዘብ አይደለም። አስቡት፣ 60 ሚሊዮን ገንዘብ ነው። ምንም እንኳን ኑሮ ውድ ሆኖ 60 ሚሊዮን ብር ምንም ባይሆንም፣ ነገር ግን አብዛኛ የአረብ ሀገር እህቶች ሽንት ቤት አጥበው ነው ይሄንን ገንዘብ፣ ስንት ዙሩፋቸውን ትተው ነው ይሄንን ገንዘብ እህታችን እኛ እያለን አትሞትም ብለው ገንዘባቸውን የረዱት። ከዛስ በኋላ እህታችን የት ደረሰች? ገንዘቡ የት ደረሰ? ለምን አይነገረንም? እና ይሄ ጥያቄ ሁልጊዜም ነው የምጠይቀው። ወላሂ ነው የምላችሁ፣ ሁልጊዜ እንዴት ሆነች እላለሁኝ ብቻዬን ማለት ነው። እና ይሄንን ነገር ይፋ ቢያደርጉልን፣ ልጅቷ ከምን ደረሰች፣ እንዴት ሆነች፣ ድጋሚ ሌላ ቀጠሮ ተሰጣት ወይ፣ ምን ላይ ነው ያለችው ልጅቷ? ምን በቃ ምንም እኮ አላሳወቁንም። እና ይሄ ነገር ለምንድን ነው የሚለው ነገር ያው እንግዲህ ትክክለኛ ጥያቄ ነው የተጠየቀው። በነገራችን ላይ እኔ የአቡ አሚራን ምላሽ አልሰማውም ማለት ነው። ውድ ቤተሰቦች፣ የአቡ አሚራን ምላሽ ደግሞ ስሰማ እንዲሁም አካፍላችኋለሁ ማለት ነው። ኢንሻአላህ ሱብሃነሁ ወተዓላ እህታችን ሌይላን ካለችበት እስር ካለችበት ጭንቅ እንዲያወጣት ሁላችንም ዱዓ እናደርግላት። አላህ ሱብሃነሁ ወተዓላ እንግዲህ ለሀገሯ ያብቃት እላለሁኝ። ዱዓ እናደርግላት። ያለውን ነገር ደግሞ ይፋ ቢያደርጉልን ቢነግሩን፣ team ሌይላዎች እነሱ እንደጀመሩት እነሱ ናቸው ሚዲያ አምጥተዋት እነሱ እንድትረዳ አደረጓት። ገንዘቡን ህዝቡ እንግዲህ ሰው እኮ የሚያምነው ህዝቡን ነው። ማን ነው? እነሱን ነው ህዝቡ ያመነው ማለት ነው። እንግዲህ ሌይላ የት ትኑር የምናውቀው ነገር የለም። ቤተሰቦቿ ሲያለቅሱ አይተናል። አባት እናቷ ሲያለቅሱ አይተናል። ነገር ግን ከዛ በኋላ እነሱ ናቸው ኃላፊትና ወስደው ሲያስተባብሉ የነበረው team ሌይላዎች ማለት ነው። ግን እንደዛ እንዳደረጉ ሁሉ ያለውን information ለህዝቡ ማድረስ ነበረባቸው። ያኔ ኃላፊትና ወስደው ነው አይደለ ገንዘብ ሲያሰባስቡ የነበረው። ስለዚህ ሙሉ ኃላፊትናውን ያኔ እንደወሰዱ ያለውን information ደግሞ ለህዝቡ እንትን ማለት ነበረባቸው፣ መናገር ነበረባቸው። ሌይላ ምን እንደደረሰች፣ ምን አዲስ ነገር እንዳለ መናገር ነበረባቸው። ያ ሁሉ ገንዘብ ከተሰበሰበ በኋላ ህዝብ አልቅሶ ተጨንቆ ገንዘቡ ከሞላ በኋላ ጸጥ፣ ምንም እንዳልነበረ ለ4 ወር ነው ተብሎ ሲለቀስ ነበር። 4 ወር አልፎ አሁን አመት አለፈው አይደል? አመት አለፈው። ምንም አዲስ ነገር የለም። በቃ ምንም እንዳልነበረ እና ይሄ ነገር ለምንድን ነው የሚለው ነገር የሁላችንም ጥያቄ ነው ማለት ነው። ለማንኛውም አላህ ሱብሃነሁ ወተዓላ ለእህታችን ሌይላ ይድረስላት። አላህ በሰላም ለሀገሯ ያብቃት። እንግዲህ አላህ ሱብሃነሁ ወተዓላ ሁላችንንም በሰላም ለሀገራችን ያብቃን ማለት ነው። ያው እንግዲህ